በደብረ ማርቆስ ከተማ ከ4 ዓመት በፊት ሊገነባ የታሰበው የአረጋውያን ህንፃ መጓተት የአቅመ ደካሞችን ችግር አባብሶታል። ሀረገወይን ታደሰ።
ምናምንም የለኝ፣ ዘመድ የለኝ፣ ወገን የለኝ። እንዲህ ወድቄ የሚያነጋግረኝ የለ ምን የለ።
ወይዘሮ አየሁ አስረስ የደብረ ማርቆስ ከተማ ነዋሪ ናቸው። ዛሬ ላይ አቅማቸው ደክሞ ራሳቸውን ማስተዳደር ዳገት ሆኖባቸዋል። ለነፍስ ያለ ጎረቤት ሲያደርሰው ብቻ የዕለት ጉርሳቸውን ይሰጣቸዋል እንጂ የቅርብ ዘመድ እንደሌላቸው ነው የሚናገሩት።
አዳሬ ጋ ወጡን ሰርታ እንጀራውን ጋግራ እዚህ ታደርግልኛለች። ተንኳትቼ እበላለሁ። አይርበኝም አይርበኝም። እቴት አለች።
እንደ ወይዘሮ አየሁላ ትላንት በጉብዝና ዘመናቸው ሀገራቸውንና ራሳቸውን በእውቀት በጉልበትና በተለያዩ ሙያዎች ያገለገሉ ዛሬ ላይ ጉልበታቸው ሲደክም ለከፋ ችግር የተጋለጡ በርካቶች ናቸው። በደብረ ማርቆስ ከተማ ለእነዚህ ረዳት ለሌላቸው አረጋውያን አለኝታ ይሆናል በሚል እሳቤ ከ4 ዓመታት በፊት ለአረጋውያን ማህበር ገቢ ማስገኛ የሚውል ባለ አራት ፎቅ ህንፃ ሊገነባ ታስቦ 360 ካሬ ሜትር ቦታ ቢሰጥም ዛሬም ድረስ የግንባታ ስራ አልተጀመረም። ምክንያቱስ ምን ይሆን?
በየወሩ ከሚገኘው ኪራይ ጧሪ ቀባሪ የሌላቸውን ሰዎች አሰባስበን ለመርዳት ነበር አላማችን። ግን ይህ አላማችን ዝም ብሎ ነው የቀረው። ያው እስካሁን ድረስ እየተጓተተ በዚህ ላይ ነው ያለ።
የማህበሩ አመራሮች እንደሚሉት ህንፃውን በህዝብ ድጋፍ ለማስገንባት ቢታሰብም ማስተባበር አልቻሉም። የዞኑ ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊነቱን ወስዶ እንዲያስፈጽምላቸው ውክልና ከሰጡት 2 ዓመት ቢቆጠርም እስካሁን ወደ ስራ አለመገባቱን ይናገራሉ።
ፍርድ ቤት ነው ወክለን የሰጠ ነው። በዞኑ ሰራተኛና ማህበራዊ ጉዳይ ወክለን ሰጠ ነው። አፈላልገን እኛ እናሰራለን ነው የሚሉን። ያው ሁልጊዜ እንጠይቃቸዋለን፣ እያፈላለግን ነው ከሚል በስተቀር ሌላ የሰጡን ነገር የለም።
የዞኑ ሰራተኛና ማህበራዊ ጉዳይ መምሪያ በበኩሉ የህግ ጉዳዮችን ልናማክር እንጂ ህንፃውን ልናስገነባ ውክልና አልወሰድንም ይላል።
ውክልና መውሰድ ማለት ሀብት መሰብሰብ፣ ገንዘብን በኃላፊነት መውሰድ፣ ህንፃውን ሰርቶ ማስረከብ አይደለም። በህግ አግባብ የሚያስፈልጉ ነገሮችን በሙሉ፣ ህግ የሚፈልጋቸውን ነገሮች በሙሉ እየገባን እንድንፈታ ነው። የህግ ውክልና ነው የተሰጠን። እነሱ ያንን ውክልና ገንዘቡንም አውጥታችሁ ከመንግስት እንድትሰሩት ብለው እያሰቡ ከሆነ በጣም ስህተት ነው።
የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ሲጀመር ቦታው ለአረጋውያን ማህበሩ የተሰጠበት አግባብ ትክክል አለመሆኑን ተናግሯል።
ስህተት ተፈጽሟል። እዚያ ላይ ሁለቱም ያለው ነገር በወቅቱ ቢሆን ቁጭ ብሎ መናገር ነበረባቸው። ስለዚህ ባለቤትነቱ መንግስት ሆኖ ለመቆጣጠርም ለማገዝም የግንባታ ሀብቱንም ጭምርም ለማስተባበር እንዲያመች መዋቅርም ጭምር በመንግስት ቅጥር እንዲደገፍ ለማድረግ ጭምር ስለሚያስፈልግ ነው። ያ ካልሆነ ይሄ ማገዝ መቻል አይቻልም።
ታዲያ ቀጣይ የዚህ ቦታ ዕጣ ፈንታ ምን ይሆን? የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ምላሽ አለው።
እስካሁን እኛ በማግባት በውይይቶች ወደታውን ሞክረናል። ነፃ ሆነው ራሳቸውን እንዲፈቱ ነበር የፈልገን ነበር። በቅርብ ያለው አስተዳደር ማህበራዊ ጉዳይ መምሪያ እና አረጋውያን ማህበር ቁጭ ብለው ጉዳዩን እንዲፈቱት በራሳቸው አሳይመንት ሰጥተናል በተደጋጋሚ። አሁንም ቅርብ ጊዜ ግምገማ ነው። ቀደም በ23 እና በ24 አካባቢ እስከ 26 ባለው ጊዜ ግምገማ ነበረን። አሁን የሚያጠጣው አቅጣጫ ይሄ ነው። ስለዚህ የማርቆስ ብቻ ሳይሆን ለምስራቅ ጎጃም እንዲያገለግልም ጭምር ህንፃው ሊሆን ያስፈልጋል። እሱ ማርቆስ ብቻ አይደለም፣ ለጠቅላላ ዞኑ እንዲያገለግል ሆኖ የሚሰራ ቢችል ነው የሚችለው። ስለዚህ ከዚህ በኋላ እጃችን አስገብተን መፍታት አለብን እኛ ማለት ነው።
በዚህ ውዝግብ መሀል ረዳት በሌላቸው አረጋውያን ላይ የሚደርሰው እንግልት ከቀን ወደ ቀን መጠኑን እየጨመረ የሚቀጥል ጉዳይ ነው።